ሰላም ጤና ይስጥልን ውድ አዲስ ኢንሳይት ዩቲዩብ ቻናል ቤተሰቦቻችን፣ የዛሬ ነሐሴ 8 2017 ዓ.ም ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ የማይነገሩ ታሪኮች፣ ትንታኔዎችንና ልዩ ልዩ የህብረተሰብ ምልከታዎችን ይዘን ቀርበናል። በየቀኑ በሚለዋወጠው ዓለምም እውነትን ከወሬ ለይተን በጥልቅ እንመረምራለን። አርዕስተ ዜናዎችን በማስቀደም ጀምራለሁ። አብራችሁን ቆዩ። የቅድመ ሰው አመጣጥን የሚያሳይ አዲስ ግኝት ይፋ ተደረገ። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብሯል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። የኢትዮጵያ ብሔራዊ ባንክ ከትግራይና ከአፋር ክልሎች ከፍተኛ የወርቅ ግዢ አደረገ። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ ተቀሰቀሰ። ደቡብ ሱዳን ፍልስጤማውያንን የማስፈር እቅድ የለኝም አለች። ግብጽ የናይልን ውሃ ድርሻዋን መቀነስ እንደማትቀበል አስጠነቀቀች። ወደ ዝርዝር ዜናዎች አልፋለሁ። በድጋሜ ከእኛ ጋር ሁኑ። የቅድመ ሰው አመጣጥን የሚያሳይ የአዲስ ግኝት ይፋ ተደረገ። እስካሁን የትም ያልተገኘ አዲስ የአውስትሮሎፒቲከስ ዝርያ በኢትዮጵያ ማግኘቱን የዓለም አቀፍ ተመራማሪዎች ቡድን ትናንት ማምሻውን በአዲስ አበባ ይፋ አድርጓል። ስለ ሰው ልጅ አመጣጥ የሚያስረዳውና የሆሞ አባል የሆነው ቅሪተ አካል በአፋር ክልል ለዲ ገራሩ በተባለ ስፍራ መገኘቱ ነው የተገለጸው። በቅርስ ፍለጋው ላይ ባሮአ መሐመድ አሊ፣ መሐመድ አህመዲን ሃይዳራን ጨምሮ ሌሎች ኢትዮጵያውያን ተመራማሪዎችና ድጋፍ ሰጪዎች መሳተፋቸው ተገልጿል። የተመራማሪ ቡድን አባላት ግኝቱን በተመለከተ ትናንት ማምሻውን በአዲስ አበባ መግለጫ የሰጠ ሲሆን ዝርዝር መረጃውን ኔቸር በተሰኘው ዓለም አቀፍ የምርምር መጽሔት ታትሞ ወጥቷል። በአሪዞና ስቴት ዩኒቨርሲቲ የተመራው የለዲ ገራሩ የምርምር ፕሮጀክት ከእስካሁኖቹ ግኝት በእድሜ ትልቁ ያለውን የሆሞ አባል ቅሪተ አካል ማግኘቱን ነው ያስታወቀው። በተጨማሪም በዓለም ላይ እስካሁን ከተገኙት ሁሉ የላቀ ዕድሜ ያላቸውን የድንጋይ መሳሪያዎችን ማግኘቱን ገልጿል። የተመራማሪዎች ቡድን አባላት ግኝቱን በተመለከተ በኢትዮጵያ ቅርስ ባለስልጣን አዳራሽ ትናንት ለጋዜጠኞች በሰጡት ማብራሪያ 13 ጥርሶችን ያካተተው ግኝት በአይነቱ አዲስና እስካሁን ስለ ሰው ልጅ አመጣጥ የነበረን አስተሳሰብ የሚቀይር ነው ብለዋል። የሰው ዝግመተ ለውጥ ከጦጣ ወደ ኒያንደርታል ከዛም ወደ ዘመናዊ ሰው እያለ ስለመምጣቱ የነበረን እምነት የሚያፋልስ ነው ብለዋል። በአንድ ቦታና በተመሳሳይ ወቅት ማለትም ከ2.6 እስከ 2.8 ሚሊዮን ዓመታት በፊት አብረው መኖራቸውን ያመላክታል ብለዋል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ግኝቱ ኢትዮጵያ የሰው ዘር መገኛ መሆኗን በማስረገጥ እንዲሁም የሰው ልጅ አመጣጥን በመረዳት ረገድ ትልቅ ፋይዳ ያለው ነው ብለዋል። በተጨማሪም ቅሪተ አካሉ የወንድ ይሁን የሴት ገና እንዳልተለየና ስምም እንዳልወጣለት የተጠቀሰ ሲሆን ተመራማሪዎቹ ወደ መካነ ቅርሱ በቅርቡ በመመለስ ተጨማሪ ቅሪተ አካላትን ለማግኘት ፍለጋቸው እንደሚቀጥሉ ተገልጿል። መረጃው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የ1 ዓመት ከ8 ወር የሆነውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብሯል የተባሉ አራት ተጠርጣሪዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምት ከምሽቱ 1 ሰዓት ከ40 ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃኔ የተባለን የ1 ዓመት ከ8 ወር ህፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ይደውላሉ። ደውለውም ህፃኑን እንዳገቱት በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤ ፈጥረዋል። አቶ ብርሃነ ገብረ ጻድቅ የተባሉ የህፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኝ ፖሊስ በወቅቱ ያሳውቃሉ። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ባደረገው ከፍተኛ ጥረት ካህሳይ ተክላይ የተባለውንና ከህፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር መዋል እንደቻለ ፖሊስ ገልጿል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካህሳይ ተክላይ ላይ በተከናወነ ምርመራም የማስፋት ስራ በህፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በማስማማት ወንጀሉን የተባበሩት ፊልሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎችን በቁጥጥር ስር ውሏል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል አልጋ ክፍል በመከራየት ህፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝ ተገልጿል። መረጃው የአዲስ አበባ ፖሊስ ነው። ብሔራዊ ባንክ በ2017 ዓ.ም ከትግራይ ክልል 189 ኩንታል፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ መግዛቱ ተገለጸ። የኢትዮጵያ ብሔራዊ ባንክ በተጠናቀቀው የ2017 በጀት ዓመት ከትግራይ ክልል 189 ኩንታል ወርቅና ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ ግዢ መፈጸሙን ነው የተገለጸው። የትግራይ ክልል በተጠናቀቀው በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ በማስገባት ከ250 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ማዕድን ቢሮ ምክትል ኃላፊ አቶ ተስፋለም አድጎ አስታውቀዋል። በተመሳሳይ ከአፋር ክልል ወደ ብሔራዊ ባንክ 225 ኪሎ ግራም ወርቅ መቅረቡን ክልሉ አስታውቋል። ወደ ባንኩ የሚገባው የወርቅ መጠን በእጥፍ መጨመሩን የክልሉ ማዕድን ሀብት ልማት ቢሮ ምክትል ኃላፊ አብዱል እንድሪስ ገልጸዋል። በ2016 በጀት ዓመት 96 ኪሎ ግራም ወርቅ ለብሔራዊ ባንክ መግባቱን ያስታወቁት ምክትል ኃላፊው፣ በተጠናቀቀው በጀት ዓመት ግን ይህ ቁጥር ወደ 225 ኪሎ ግራም ወርቅ ማሳደግ እንደተቻለ መግለጻቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያሳያል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃው ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለድሃው ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆና መቆየቷም ይታወሳል። ይህች ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን፣ ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማውን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓታት ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸው በስፋት ተዘግቦ ነበር። ይሁን እንጂ የተሰጠው 72 ሰዓታት ካበቃ ቀናት መቆጠራቸው ይታወሳል። ሂራን ኒውስ እንደዘገበው በዚህች ከተማ አቅራቢያ በሶማሌ መከላከያ ኃይልና በጁባላንድ ኃይሎች መካከል ከነሐሴ 6 2017 ዓ.ም ጀምሮ ከፍተኛ ውጊያ መካሄድ ጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑንም አስረድቷል። በለድሃው ከተማ ከኢትዮጵያና ከኬንያ ጋርም የምትዋሰን ስትሆን በለድሃው ከተማ ከኢትዮጵያና ከኬንያ ጋር የምትዋሰን ስትሆን አሁን ላይ ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱ ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር እቅድ የላትም የሚሉ ዘገባዎችን ውድቅ አደረገች። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መንግስት ፍልስጤማውያንን በሀገሯ ለማስፈር ከእስራኤል ጋር ውይይት እያደረገ ነው በሚል የወጡ ዘገባዎችን አስተባብሏል። ሚኒስቴሩ ትናንት ነሐሴ 7 ቀን ባወጣው መግለጫ ዘገባዎቹ መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስትን ይፋዊ አቋም ወይም ፖሊሲን እንደማይወክሉ አስታውቋል። አክሎም የመገናኛ ብዙሃን መረጃዎችን ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉና ይፋዊ የመንግስት ምንጮችን በማረጋገጥ እንዲዘግቡ አሳስቧል። ሚኒስቴሩ ማስተባበያውን ያወጣው እስራኤል ፍልስጤማውያንን ከጋዛ የማዛወር እቅድን በተመለከተ ከደቡብ ሱዳን ጋር ውይይት እያደረገች ነው የሚሉ ዘገባዎች ባለፉት 24 ሰዓታት በተለያዩ መገናኛ ብዙሃን መሰራጨታቸውን ተከትሎ ነው። እቅዱ እስራኤል ለ22 ወራት በሐማስ ላይ ካካሄደችው ወታደራዊ ዘመቻ በኋላ በፈራረሰችው ጋዛ የሚኖሩ ነዋሪዎችን በጅምላ ሀገራቸውን ጥለው እንዲሸሹ የምታደርገው ሰፊ ጥረት አካል መሆኑን ዘገባዎች አመላክተዋል። የናይል ወንዝ ውሃ ድርሻዋንን መቀነስ እንደማትቀበል አስጠነቀቀች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ማንኛውም አካል ግብፅን ሳያማክር ስለ ናይል ወንዝ ውሃ ውሳኔ ከወሰነ ዝም እንደማትል አስጠንቅቀዋል። በየዓመቱ ከ1600 ሜትር ኪዩብ በላይ የናይል ወንዝ ውሃ በደን ረግረጋማ ቦታዎችና ትነትና ፍሰት ሳቢያ ይባክናል ብለዋል። ከወንዙ አጠቃላይ የውሃ ምንጮች ውስጥ 85 ቢሊዮን ኪዩብ ሜትር ወይም ወደ 400 የሚጠጋ ውሃ ብቻ ሱዳንና ግብጽ እንደሚደርስ ጠቁመዋል። አልሲሲ አክለውም ግብጽ ሌላ የውሃ ምንጭ ስለሌላት የናይልን ውሃ ድርሻዋን መልቀቅ ሀገሪቱ የህይወት ምትኳን እንደማጣት ይቆጠራል። እንዲሁም ሌሎች የናይል ተፋሰስ ሀገራት ወንዞች ለኤሌክትሪክ፣ ለግብርናና ለሌሎች ፍላጎት የመጠቀም መብት እንዳላቸው አምነው ይህ መብት የግብፅን ድርሻ በሚቀንስ መልኩ መሆን እንደሌለበት አበክረው ተናግረዋል። ውድ የአዲስ ኢንሳት ቤተሰቦቻችን፣ ከጅምሩ እስከ ፍጻሜው ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በዝግጅታችን ዙሪያ ያላችሁን ማንኛውንም ሀሳብና አስተያየት በሀሳብ መስጫ ሳጥናችን ላይ አስፍሩልን። ቀጣይ መረጃዎች እንዳያመልጧችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮውን ከወደዳችሁትም like እና share በማድረግ ለወዳጅ ዘመዶ ያጋሩ። በሌሎች በአዳዲስ ፕሮግራሞቻችን እስከምንገናኝ መልካሙን ሁሉ ተመኘን።